አዲስ Official News subscribe፣ like በማድረግ
የጋሞና የጎፋ ዞኖችን ጎብኝተዋል። ጠቅላይ ሚኒስትሩ በተለይ በጎፋ ዞን ሳውላ ከተማ አቀባበል ለማድረግ ለተሰበሰቡ የከተማይቱ ነዋሪዎች ንግግር አሰምተዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው በስም ያልጠቀሷቸው ሀገራትና ተቋማት በሰው ልጆች መብት አጠባበቅ ላይ ያቀርባሉ ባሏቸው ክሶች ዙሪያ ተከታዩን ብለዋል።
የሰው ልጅ መብት መከበር አለበት የሚል ወቀሳ፣ ክስ ይቀርባል። ለነዚህ ወዳጆቼ ያለኝ መልእክት ኑና ጎፋን፣ የጎፋን አካባቢ፣ የጎፋን ሕዝብ ተመልከቱ። እኛ ኢትዮጵያውያን የሰው ልጆች በክብር የመኖር መብት ቀርቶ በማዜ ብሔራዊ ፓርክ የዝሆን መብት፣ የአንበሳ መብት፣ የጫካ መብት የምንጠብቅ ሕዝቦች ነን።
ጠቅላይ ሚኒስትር አብይ በደቡባዊ የአገሪቱ ክፍል ጉብኝት እያደረጉ የሚገኙት መንግስታቸው ከህዝባዊ ወያኔ ሓርነት ትግራይ ጋር እያካሄደ በሚገኘው ጦርነት ዋና ዋና የሚባሉ የትግራይ ክልል ከተሞችን መቆጣጠሩን እየገለጸ ባለበት ወቅት ነው። በጦርነቱ የተገኘውን ድል በሰላም መድገም አለብን የሚለው የጠቅላይ ሚኒስትሩ የሳውላው ንግግር መንግስታቸው በጦርነቱ የበላይነት እየያዘ ስለመምጣቱ ይበልጥ ያረጋገጡበት ይመስላል።
ከእናንተ ጋር ሆነን በጦርነት ያገኘነውን ድል በሰላም መድገም ይኖርብናል። በጦርነት የተገኘ ድል በሰላም ካልተደገመ፣ በሰላም የተገኘ ድል በብልጽግና ካልተደገመ የኢትዮጵያ ሕልውና በአንድ ወይም በሌላ በኩል መደፈሩ ስለማይቀር በአንዱ ድል ሳንኩራራ በጦርነት ያገኘነውን ድል በሰላም መድገም፣ በሰላም የሚገኘውን ድል ደግሞ በብልጽግና በመድገም የማትደፈር የተከበረች ለልጆቿ ምቹ የሆነች ኢትዮጵያን በጋራ እንድንፈጥር አደራ ልላችሁ እወዳለሁ።
የደቡብ ክልል በክልል መዋቅር አደረጃጀት በወሰን ይገባኛልና የማንነት ጥያቄዎችን መሰረት ያደረጉና ሄድ መለስ የሚሉ ግጭቶች የሚስተዋሉበት ነው። ያም ሆኖ ጠቅላይ ሚኒስትር አብይ አካባቢው ያለውን የመልማት እድል ከመጥቀስ ባለፈም በክልል የአደረጃጀት ጥያቄም ሆነ በሰላምና ጸጥታ ዙሪያ በንግግራቸው ያሉት ነገር የለም። ዶቼ ቬሌ DW ያነጋገራቸው የፖለቲካ ሳይንስ አጥኚና የደቡብ ክልል መንግስት ኮሚኒኬሽን የቀድሞ የስራ ኃላፊ አቶ ደያሞ ዳሌም ጠቅላይ ሚኒስትሩ በሰብአዊ መብት አያያዝ ዙሪያ ያደረጉት ንግግር የራሱን ድምታ አለው ይላሉ።
ሰብአዊ መብትን ሰበብ አድርጎ የሚወራው ተጨባጭ ሁኔታችንን የሚመስል ነገር ሳይሆን፣ ባህሪያችንን ባህላችንን የሚገልጽ ሳይሆን ዝም ብሎ ጥላቻና ፕሮፓጋንዳ ነው የሚል መልእክት ለማስተላለፍ ነው የፈለጉት። በሚዲያ ስም፣ በ think tank ስም አገሮች እያደረጉ ያሉት ለሌላ ነገር መሳሪያ ለመሆን የማሸማቀቅም የማስጨነቅም ዘመቻ መሆኑን ለመግለጽ ብለው ነው ይህን ያስረገጡት። እውነትም ሊሰጡን የፈለጉት image ትክክል አይደለም። እኛ ሰብአዊ መብት የመጣስ ባህል የለንም። ባህላችን እንደውም ለእንስሳ ጭምር ማዘን ነው፣ መብት ማክበር ነው የሚለውን ነው እና ያጣጣሉት።
የጦርነት ድልን በሰላም ማረጋገጥ በሚል የጠቀሱት ሀሳብን በተመለከተም የመንግስታቸውን ቀጣይ አቅጣጫ የሚያመላክት መሆኑን ነው አቶ ደያሞ የተናገሩት።
በጦርነት ድል አግኝተናል የሚሉት ምንድን ነው? ያው ህወሀት አማራን፣ አፋርን ወረው ትግራይንም hostage አድርገው የነበረበትን ቀልብሶ ትግራይ ውስጥም ብዙ ቦታዎችን ተቆጣጥሯል። ይህን ከተቆጣጠረ በኋላ ደግሞ ምንድን ነው የሚመጣ የሚለው ሰላም ነው መምጣት ያለበት። ሰላም ካመጣን በኋላ የጦርነቱን ድል ወደ ሰላም መለወጥ አለብን። ሰላም እንዲሰፍን ማድረግ ያስፈልጋል እና የሚያሳየው ምንድን ነው? አሁን ጦርነቱን አብቅተን ወደ ሰላም እንሄዳለን። ከሰላም በኋላ ደግሞ ኢኮኖሚያዊ ነጻነትን፣ በኢኮኖሚ ራስን መቻልን አስረግጠው እየተናገሩ ያሉት።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ልዑካን ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ ስላካሄዱት የሰላም ንግግር የሚሰጡት ማብራሪያ እየተጠበቀ ነው። በኢትዮጵያ ባለፈው ዓመት አጋማሽ ላይ የተከሰተው የወባ ወረርሽኝ መንስኤ አደገኛ የተባለ ከኤስያ ወደ አፍሪቃ በመዛመት ላይ ያለ የወባ ትንኝ ዝርያ ሳይሆን እንዳልቀረ ሳይንቲስቶች አስታወቁም። ኬንያ በምስራቃዊ ኮንጎ የአማጽያኑን ጥቃት ለመግታት በሚል በጋራ ቀጠናዊ ዘመቻ ተልዕኮ ስር ወታደሮቿን እንደምታሰማራ ፕሬዚዳንት ዊሊያም ሩቶ አስታወቁም። የቀድሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በተካሄደው ምርጫ በጠባብ ልዩነት እየመሩ መሆኑን የምርጫ ውጤቶች አመለከቱም። ውጤቱ የቀድሞውን ጠቅላይ ሚኒስትር ወደ ፖለቲካው መድረክ በድጋሚ የመለሰ ነው ተብሏል።
ሩሲያ በተባበሩት መንግስታትና ቱርክ አሸማጋይነት ከዩክሬን ጋር ቀደም ሲል ወደ ደረሰችው የእህል ወደ ውጭ የመላክ ስምምነት መመለሷን ዛሬ አስታወቀች። ዜናውን በዝርዝር። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ልዑካን ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ ስላካሄዱት የሰላም ንግግር የሚሰጡት ማብራሪያ እየተጠበቀ ነው። የደቡብ አፍሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ የሰላም ንግግሩን የሚመሩት የቀድሞ የናይጄሪያ ፕሬዚዳንት ኦባሳንጆ የኢትዮጵያውን ግጭት ለመፍታት በአፍሪካ ህብረት ስለሚመራው የሰላም ንግግር ዛሬ ከቀትር በኋላ በሀገሬው ሰዓት አቆጣጠር 9 ሰዓት ላይ ለመገናኛ ብዙሃን ማብራሪያ ይሰጣሉ ብሎ ነበር። ነገር ግን ከሰዓታት ቆይታ በኋላም አሁን ወደ ስቱዲዮ በገባንበት ሰዓት በኦሉሴጉን ኦባሳንጆ የሚመራው የአፍሪካ ህብረት አሸማጋይ ቡድን ለማብራሪያ ቀርቧል። የፈረንሳይ ዜና አገልግሎት አንድ ለሰላም ንግግሩ ቅርበት አለው ያለውን ከትግራይ በኩል ያገኘውን ምንጭ ጠቅሶ እንደዘገበው ንግግሮቹ ከአንዳንድ ለውጦች ጋር ዛሬ ረቡዕ እንደሚጠናቀቅ ቀደም ሲል ዘግቦ ነበር። እንዲያም ሆኖ ወደ ቀጥታ ስርጭት ስቱዲዮ እስከገባንበት ሰዓት ድረስ በሰላም ንግግሩ ጭብጥ ላይ ከፕሪቶሪያ የወጣ መረጃ የለም። ዓለም አቀፉ ማህበረሰብ አስቸኳይ የተኩስ አቁም እንዲደረግ፣ ብዙዎች ለረሃብ ተጋልጧል ባለበት በትግራይ ሰብአዊ እርዳታ እንዲቀርብና የኤርትራ ወታደሮች እንዲወጡ ጥሪ ማቅረቡ ተነግሯል። ጠቅላይ ሚኒስትር አብይ አህመድ ሰሞኑን ለአንድ የቻይና ቴሌቪዥን በሰጡት መግለጫ ደግሞ ከሰላም ንግግሩ ጋር በተገናኘ በርካታ ጣልቃ ገብነቶች መኖራቸውን ጠቁመዋል። በኢትዮጵያ ባለፈው ዓመት አጋማሽ ላይ የተከሰተው የወባ ወረርሽኝ መንስኤ አደገኛ የተባለ ከኢሲያ ወደ አፍሪቃ በመዛመት ላይ ያለ የወባ ትንኝ ዝርያ ሳይሆን እንዳልቀረ ሳይንቲስቶች አስታወቁም። በአርማወር ሃንሰን የምርምር ተቋም የኢትዮጵያው ቅርንጫፍ ባልደረባ የሞሊኩላር ባዮሎጂ ምሁር ፍጹም ግርማ ታፈሰና ሌሎች ተመራማሪዎች ባካሄዱት ጥናት በኢትዮጵያ በዚህ ዓመት የወባ በሽታ ስርጭት የተስፋፋበት ምክንያት አኖፊሊስ ስቴፌንሲ በተባለው የወባ ትንኝ ምክንያት መሆኑን አረጋገጥን ያሉበትን የመጀመሪያ ማስረጃቸውን ይፋ አድርገዋል። ይህ ማስረጃም ሲያትል ዩናይትድ ስቴትስ ውስጥ ትናንት በተካሄደው በዓመታዊ የአሜሪካን የቆላማ አካባቢዎች መድኃኒትና ንጽህና አጠባበቅ ማህበር ስብሰባ ላይ ይፋ ተደርጓል። በአጥኚዎቹ እንደተገለጸው ከአዲስ አበባ ወደ ጅቡቲ መሸጋገሪያ በሆነችው በድሬዳዋ ከተማ ከ3 ዓመት በፊት 205 ሰዎች በወባ መያዛቸው ሲመዘገብ በዚህ ዓመት ከጥር እስከ ግንቦት ወር ግን በከተማዋ የወባ ታማሚዎች ቁጥር ከ2400 በልጧል። ይህ የሆነው ደግሞ ወባ እምብዛም በማይከሰትበት ዝናብ ባልነበረበት ወቅት ነው። ትንኙ በህንድና ኢራን ከተሞች ዋነኛ ወባ አዛማች ነው። በከተሞች ለውሃ አቅርቦት በተሰሩ የውሃ ማከማቻዎች በተለይም በድርቅ ወቅት ሊስፋፋ ይችላልም ተብሏል። ከዚህም ሌላ ለተለያዩ አገልግሎቶች ጥቅም ላይ የሚውሉ ጸረ ተባይ መድኃኒቶችም የሚቋቋም መሆኑም ተደርሶበታል። ከዛሬ 2 ዓመት በፊት በተካሄደ ጥናት መሰረት ትንኙ በአፍሪቃ ከተሰራጨ በ44 ሀገራት የሚኖሩ 126 ሚሊዮን ህዝቦች በወባ የመያዝ ዕድላቸው የሰፋ ይሆናል። ኬንያ በምስራቃዊ ኮንጎ የአማጽያኑን ጥቃት ለመግታት በሚል በጋራ ቀጠናዊ ዘመቻ ተልዕኮ ስር ወታደሮቿን እንደምታሰማራ ፕሬዚዳንት ዊሊያም ሩቶ አስታወቁም። የኬንያ ውሳኔ የተሰማው ከሩዋንዳ ጋር እንዳበሩ የሚነገርላቸው የዲሞክራሲያዊት ሪፐብሊክ ኮንጎ አማጽያን በምስራቃዊ ኮንጎ ጥቃታቸውን በማጠናከር በአካባቢው ውጥረት ማየሉ እየተነገረ ባለበት ወቅት ነው። የኬንያው ፕሬዚዳንት ዊሊያም ሩቶ በአንድ ስነስርዓት ላይ ባደረጉት ንግግር ወታደሮቻችን ሰብአዊነትን ሊከላከሉ ተልዕኮ ተሰጥቷቸዋል ብለዋል። በተጨማሪም ኬንያ ከብሩንዲ፣ ዩጋንዳና ደቡባዊ ሱዳን የተውጣጡትን የጋራ ቀጠናዊ ዘመቻን እንደምትመራ ወታደራዊ ባለስልጣናትን ጠቅሶ የፈረንሳይ ዜና አገልግሎት ዘግቧል። ነገር ግን ወታደራዊ ባለስልጣናቱ ኬንያ በዘመቻው ምን ያህል ወታደሮች እንደምታሰማራ ከመግለጽ ተቆጥበዋል። ዩጋንዳና ብሩንዲም እንዲሁ ቀደም ሲል ወታደሮቻቸውን ወደ ኮንጎ መላካቸውን አስታውቀዋል። በአንጻሩ ሩዋንዳ ከአማጽያን ወግና ኮንጎ ውስጥ በምታደርገው ወታደራዊ እንቅስቃሴ ኪንሻሳ ብርቱ ተቃውሞ ቢደርሳትም ወታደሮቿን ድንበር ላይ ከማስፈር ያግዳት የለም። የምስራቅ አፍሪካ ማህበረሰብ ሀገራት መሪዎች በአካባቢው ያለውን ጸጥታ ወደ ነበረበት ለመመለስ የሚያግዝ የጋራ ኃይል ለማቋቋም ከስምምነት የደረሱት ባለፈው ዓመት ሚያዝያ ወር ነበር። ይህ ዶይቼ ቬለ ነው። በግሪክ ፍልሰተኞችን ጭና ከሰጠመች ጀልባ የሟቾች ቁጥር 14 መድረሱን የድንበር ጠባቂዎች አስታወቁም። ትናንት ማክሰኞ 70 ያህል ፍልሰተኞች አሳፍራ ስትጓዝ በማዕበል ተመታ ከሰጠመችው ጀልባ ከ40 በላይ ሰዎች አሁንም የት እንደደረሱ አልታወቀም። በአደጋው ሕይወታቸውን ያጡ የ13 ሰዎች አስክሬን ኤቪያ በተሰኘች ደሴት ዳርቻ መገኘቱን የባህር ወደብ ጥበቃ ቡድን ቃል አቀባይ ለፈረንሳይ ዜና አገልግሎት ተናግረዋል። በግሪክ ሳሞስ ደሴት አቅራቢያ በተመሳሳይ 12 ፍልሰተኞችን አሳፍራ ስትጓዝ በነበረ ጀልባ ላይ በደረሰ የመስጠም አደጋ ሕይወታቸውን ያጡ ሰዎች አስክሬን ተገኝቷል።
ፍልሰተኞቹ ከቱርክ የባህር ዳርቻ ተነስተው ወደ ግሪክ በመጓዝ ላይ እንዳሉ በማዕበል ሳይመቱ እንዳልቀረ ዘገባው አመልክቷል። የግሪክ የባህር ዳርቻ ጥበቃ እንዳስታወቀው ባለፈው 8 ወራት ብቻ 1500 ሰዎችን ከተመሳሳይ አደጋ አትርፏል። የግሪክ ባለስልጣናት ህገወጥ የሰዎች አዘዋዋሪዎች ፍልሰተኞችን ጣሊያን ለማድረስ የአውሮፓ ህብረት የባህር ጥበቃን ለማሳለፍ ለጉዞ እጅግ አደገኛ የሆነ መስመር መምረጣቸው ለአደጋው በተደጋጋሚ መድረስ ምክንያት ሳይሆን እንዳልቀረ መጠቆማቸው ተገልጿል። ግሪክ፣ ጣሊያንና ስፔን ከአፍሪቃና መካከለኛው ምስራቅ አገራት የተሻለ ህይወት ፍለጋ ለሚፈልሱ ሰዎች ተመራጭ መዳረሻዎች ናቸው። የቀድሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት በተካሄደው ምርጫ በጠባብ ልዩነት እየመሩ መሆኑን የምርጫ ውጤቶች አመለከቱም። ውጤቱ የቀድሞውን ጠቅላይ ሚኒስትር ወደ ፖለቲካው መድረክ በድጋሚ የመለሰ ነው ተብሏል። ዛሬ በተደረገ የድምፅ ቆጠራ ውጤት ቤንያሚን ኔታንያሁ የሚመሩትና አጋር የቀኝ አክራሪ ፓርቲዎች በጋራ 85% ድምፅ በማግኘት የአገሪቱን ፓርላማ ውክልና እየመሩ እንደሆነ አሶሺየትድ ፕሬስ ዘግቧል። የድምፅ ቆጠራው ቀጥሎ እየተካሄደ ሲሆን አጠቃላይ ውጤቱ ገና ይፋ ሊሆን ቀናት መጠበቅ ግድ ሳይል እንዳልቀረም ገልጿል። የ73 ዓመቱ ቤንያሚን ኔታንያሁ ውጤቱን ከሰሙ በኋላ ኢየሩሳሌም ውስጥ ለተሰባሰቡት ደጋፊዎቻቸው ባደረጉት ንግግር ለታላቅ ድል ተቃርበናል ብለዋል። ዜጎቹን ያለ ልዩነት የሚያገለግል መንግስት አቋቁማለሁ ሲሉም ተደምጠዋል። ነገር ግን እንደዚያም ሆኖ አጠቃላይ ውጤት ሊቀለበስ የሚችልበት እድል እንዳለም ይነገራል። አጠቃላይ የምርጫ ውጤት መጪው አርብ ይፋ እንደሚሆን ይጠበቃል። እስካሁን ባለው የምርጫ ውጤት ቅድመ ግምት ኔታንያሁና ተጣማሪዎቻቸው የፓርላማውን 61 መቀመጫዎች ሊያሸንፉ እንደሚችሉ ነው። ይህ ከተሳካ ደግሞ የተራዘመው የእስራኤል የፖለቲካ ቀውስ መቋጫ ያገኝ ይሆናል የሚል ተስፋ ተጥሎበታል። ሩሲያ በተባበሩት መንግስታትና ቱርክ አሸማጋይነት ከዩክሬን ጋር ቀደም ሲል ወደ ደረሰችው የእህል ወደ ውጭ የመላክ ስምምነት መመለሷን ዛሬ አስታወቀች። ሩሲያ ለቀናት ከስምምነቱ ራሷን ካገለለች በኋላም መመለሷ በዓለም የእህል አቅርቦት ላይ ሰሞኑን ደቅኖ ለነበረው ስጋት እፎይታ ሰጥቷል። የሩሲያ የመከላከያ ሚኒስቴር ኪየቭ በጥቁር ባህር በሩሲያ ላይ ወታደራዊ ጥቃት ላለመፈጸም ማስተማመኛ ደብዳቤ ሰጥታናለች ብሏል። የሩሲያ የመከላከያ ሚኒስቴር ሴርጌይ ሾይጉ ለቱርክ አቻቸው ባለፈው ሐምሌ አጋማሽ የተደረሰው ስምምነት ከዛሬ ረቡዕ እኩለ ቀን ጀምሮ እንደሚቀጥል ማረጋገጫ እንደሰጧቸው የቱርኩ ፕሬዚዳንት ጣይብ ኤርዶጋን ዛሬ ረፋዱ ላይ ተናግረዋል። ዩክሬን እህል ወደ ውጭ መላኳም ከዚህ ቀደም በተደረሰው ስምምነት መሰረት ይቀጥላል ነው የተባለው። ሩሲያ ዩክሬን በጥቁር ባህር ላይ በነበሩ የጦር መርከቦቿ ላይ ካደረሰችው ጥቃት በኋላም ከዩክሬን ጋር ደርሳ ከነበረው ስምምነት ባለፈው የሳምንቱ መጨረሻ ቀናት ማቋረጧን አስታውቃ ነበር። ሩሲያ ምክንያት ያለችው ደግሞ ጥቃቱ በሲቪል አገልግሎት ላይ ለተሰማሩ መርከቦች ደህንነት ያሰጋኛል የሚል ነበር። ዩክሬን ግን የሩሲያን ክስ አትቀበለውም። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። የአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ የኢትዮጵያ መንግስትና የህዝባዊ ወያኔ ሓርነት ትግራይ ህወሓት ልዑካን ፕሪቶሪያ ደቡብ አፍሪካ ውስጥ ካለፈው ሳምንት አንስቶ ስላካሄዱት የሰላም ንግግር የሚሰጡት ማብራሪያ እየተጠበቀ ነው። ኬንያ በምስራቃዊ ኮንጎ የአማጽያኑን ጥቃት ለመግታት በሚል በጋራ ቀጠናዊ ዘመቻ ተልዕኮ ስር ወታደሮቿን እንደምታሰማራ ፕሬዚዳንት ዊልያም ሩቶ አስታወቁም። ሩሲያ በተባበሩት መንግስታትና ቱርክ አሸማጋይነት ከዩክሬን ጋር ቀደም ሲል ወደ ደረሰችው የእህል ወደ ውጭ የመላክ ስምምነት መመለሷን ዛሬ አስታወቀች። ዜናው
አዲስ Official News subscribe፣ like በማድረግ።